ላለቅስ ነበር ማለት በቃ እንኳን አደረሰሽ የሚል ሰው ያጣ ነበረና
መጥቼ ማልቀስ ብቻ ነበረ። ደጇ ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንዴ ይቺ ቲክቶከሯ ልጅ አይደለች እንዴ ቲክቶክ ላይ እናቅሻለን ምናምን አለ። እኔ ግን ውስጤን እኔ ነበር ማውቀው። መብርሃን ሰዎች ምንም የላትም ብለው ተውኝ።
ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
እንግዲህ ስለ እኔ ከ15 ዓመት በፊት ሚዲያ ላይ ስለ አንቺ አውርቻለሁ፣ ስለ ልጆች አውርቻለሁ ብሏል። ንስሐ ገብቻለሁ ብሏል። እንግዲህ በዛ ባለበት እምነት ሊሆን ይችላል፣ እኔ አላውቅም።
የማይመች አካሄድ አብሮ በትዳር መኖር።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር እንግዲህ ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸው ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። በዛሬው ፕሮግራሜ እንግዲህ በመግቢያው ላይ እንደተመለከታችሁት በጣም ደስ ደስ የሚሉ እንግዲህ ምስክርነት የሰጡ፣ በሕይወታቸው ብዙ ነገር ያጋጠማቸው ልጆች ምን አይነት ሁኔታ ላይ እንዳሉ የሚገልጽ ነገር እንግዲህ አለ ማለት ነው። በተረፈ ደግሞ እንግዲህ ከዚህ በፊት የምታውቁት እንግዲህ ያ ደብተራ በዚህም በዛም እያለ እንግዲህ ሲያስቸግር የነበረው እንግዲህ ባለቤቱ ተገኝታ ደግሞ እሷ የራሷን የሆነ ነገር ተናግራለች። እንግዲህ በዚህ ላይ እንግዲህ የራሳችሁን አስተያየት ስጡ ማለት ነው። በተረፈ እንደተለመደው እንደምላችሁ እንግዲህ ይህችን አየት አድርጋችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
በመከራ ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው፣ ያነጥራል እንደ ወርቅ፣ በመጨረሻው ቀን በክብር እንድንጸድቅ። አንዱን ሳትሻገር ሌላው ቢተካብህ፣ በሕይወት ዘመን መከራ ቢገጥም፣ በመከራ ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና።
ሰላም፣ እኔ ስደት መጥቼ ምን እንዳተረፍኩ ልንገራችሁ። እኔ ያተረፍኩት ሀብት ንብረት እና ሌላ ሌላ ዓለምን የመሰለ ነገር ምንም አላተረፍኩም። ነገር ግን እግዚአብሔር ግን ወደ ስደት ሲመጣ በጣም እኔ እንጃ በጣም በብዙ ነገር ጎብኝቶኛል። ያ ማለት እኔ ቤተሰቦቼ ፕሮቴስታንት ናቸውና ልክ እነሱ ሌላ በዓል ሲያከብሩ፣ አሁን ለምሳሌ የቅዱስ ገብርኤል በዓል ሲደርስ እንዲሁም የሚካኤል በቃ እንደዚህ አይነት ንግሶቹ ሲመጣ በጣም ይከፋኝ ነበር፣ ላለቅስ ነበር። ማለት በቃ እንኳን አደረሰሽ የሚል ሰው ያጣ ነበረና ወደዚህ ወደ ስደት ሲመጣ ደግሞ እግዚአብሔር ደግሞ እነዚህን ጓደኞቼን፣ ሰንበት ተማሪዎቼን፣ አገልጋዮቼን ሁሉንም ነገር ሰጠኝ። እውነት ለእግዚአብሔር የሚሳነው የለም። ሰው በሀገር ውስጥ ሆኖ ራሱ የማያገለግሉት አለ። ግን በእውነት በጣም ነው የምወዳችሁ። በየንግሱ በየበዓላቱ እነሱ መልእክት ሲልኩልኝ እንኳን አደረሰሽ ሲሉኝ እምባዬ ያንቀኛል። ያ ማለት በቃ ባዶነቴን እግዚአብሔር አይቶ እንደዚህ የሚወዱኝ እህቶችን ስለሰጠኝ እግዚአብሔርን አመሰግናለሁ። እና በጣም ነው ደስ የሚለኝና እህቶቼ ባላችሁበት እግዚአብሔር ቸሩ መድኃኒዓለም ይጠብቃችሁ። የምር ከዚህ በፊት እንደዚህ በውስጥ ምንም ነግሬ አላቅም፣ ግን ዛሬ መናገር ወደድኩኝና ባላችሁበት እመቤቴ ትጠብቃችሁ። እኔ ቤተሰብ የለኝም ብዬ አላለቅስም። ምድራዊ ነገር ደግሞ አልፈልግም። እግዚአብሔር ደግሞ እናንተን ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁሌም ከጎኔ እንዳላችሁኝ ይገባኛል። ሁሌም በጸሎታችሁ እንደምታስቡኝም ይገባኛል። አሁንም ደግሞ አትለዩኝ። እኔ እንጃ።
በህይወታችሁ ባለውለታዬ ነው ብላችሁ የምታስቡት ማንን ነው? ለእኔ ግን ሲከፋኝ፣ ሳዝን፣ ዓለም ስትገፋኝ የምደበቅባት፣ ከፈጣሪ ጋር እንድገናኝ የምታግዘኝ ቅድስት ቤተ ክርስቲያን ናት። በእርሷ ቀልድም ሆነ ሹፈት ከማንኛውም አካል ጋር አያስማማኝም።
የአብዛኞቻችን እንባ እንዲታበስ ምክንያት የሆነች ቤተ ክርስቲያን ልትናቅ አይገባም።
የለመነው ነገር ሳይሳካ ሲቀር እባካችሁ አናማርር፣ እግዚአብሔርን አንሽሸው እንጂ ከቤቱ አንውጣ። ከዚህ ምድር ላይ እኮ ከምንፈልገው ነገር በላይ በሰማይ የተደረገልን ነገር በጣም ትልቅ ነው። ግን ታውቃችኋል፣ ውለታ ቢስ አንሆን እንጂ እሱም በማሰብ ለምንወደው እግዚአብሔር እንወደዋለን አይደለም የምንለው፣ ለምንወደው እግዚአብሔር እንዴት ሆነን መኖር እንዳለብን በዚህ ምድር ላይ እናስብ፣ እንጨነቅ እንጂ እባካችሁ የምትፈልጉት ነገር በዚህ ምድር ላይ especially ምድር ላይ የሚሆን ነገር ከሆነ አታማሩ። ሁሉም ለበጎ ነው። ጠይቁ፣ ይሰጣችኋል። የሚሰጣችሁ ነገር ግን ስለተገባችሁ ወይም ደግሞ ያ ነገር ለእናንተ መልካም ስለሆነ እንጂ እናንተ ስለፈለጋችሁት አይደለም። እኛ ሰዎች እኮ ምንም ነው የማናውቀው፣ ታውቃላችሁ አይደለም? ምንም ማለት ነው። Literally የሚያጠፋንን ነገር እኮ ነው የምንወደው። እግዚአብሔር የምትወዱት ከሆነ እሱም ልጆቹ ስለሆነን ስለሚወደን መልካም ነገር እናት ለልጇ እንደምትሰጠው ሁሉ አባትም ለልጁ መልካም ነገር ነው የሚያደርገው። አባታችሁ እኮ ነው፣ አትጠራጠሩት። ይልቅ ተመስገን በሉ ለሁሉም ነገር። ሁሉም ነገር ለበጎ ነው። ተመስገን ማለት እንለማመድ። በጣም ነው የምወዳችሁ።
ትናንትናን ያሳለፍከኝ ዛሬን ያሳየኸኝ ነገም የማተወኝ እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። ትናንትናን ያሳለፍከኝ ዛሬን ያሳየኸኝ ነገም የማተወኝ እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። እንዴት ያልፋል ያልኩት ቀን አለፈ ተደግፌ አንተ የመከራውን ሌሊት አግዘኝ ወጣሁት እንባዬን ገደብክና አቆምከኝ ለምስጋና። ለቅሶ ነበር ማታ ሲነጋ ሆነ እልልታ።
አዎ እንግዲህ ውድ የክርስትና እምነት ተከታዮች እንደተመለከታችሁት እንግዲህ በጣም ደስ የሚል ምስጋና ነው ያቀረበችው እንግዲህ እህታችን ማለት ነው። እና በብዙ ጊዜ በስደት ላይ ወደ ስደትም ራሱ ፈጣሪ እንድንሄድ የሚያደርገን ለትልቅ ትምህርት እንደሆነ መስሎ ነው የሚታየኝ። ይሄ ነገር በሁላችንም በተሰደድን ሰዎች ላይ የደረሰ ይመስለኛል። በከፍተኛ ደረጃ በአገራችን ላይ ያለን በሌሎች ሃይማኖቶች ከተሰበሰብንና የምንኖር ከሆነ እንግዲህ እዛ ውስጥ የራሳችንን የሆነ አምልኮ ብቻ ማድረግ እንጂ የምናደርግ የምንችለው በዓላቶችንም ሆነ ሌሎች ነገር ለማክበር በጣም የምንቸገር ብዙ ሰዎች እንዳለን ከዚህ በፊትም አጋጥሞናል። እና ይሄ ነገር በእውነት በሁሉም ቤት የደረሰ ስለሆነ ከዛ በኋላ ግን ስደት ላይ ወጥተን ግን እግዚአብሔር በጥሩ ሁኔታ ከብዙ ወንድምና እህቶች ጋር ሰብስቦን በቤቱ እንድንመላለስ ስላደረገን ትምህርቱንም ደግሞ የበለጠ መማር እንድንችል ስላደረገን እግዚአብሔር ይመስገን። በሆን ይሄ ነገር ሁሉም ጋር የደረሰ ነው። እኔም ጋር የደረሰ በመሆኑ ይሄን ነገር ምለው ተሰድጃለሁ። በስደት ላይ እንግዲህ ብቻዬን በነበርኩ ሰዓት አንደኛ እግዚአብሔርን በመያዜና ወደ እግዚአብሔር ቤት በመሄዴ ብዙ ወንድምና እህቶችን፣ አስተማሪዎችን፣ አባቶችን አግኝቼ ሕይወቴ በጣም በጥሩ መንገድ እንዲሄድ ያደረጉልኝ እነሱ ናቸው ብዬ ነው ማምነው። በዓለማዊው ማለት ነው። ደግሞ ለመንፈሳዊም ደግሞ ብዙ የሆነ እውቀትን በመውጣቴ እንጂ የተማርኩት በእውነት በሀገሬ በሆን ኖሮ በስራ በምን ተወጥሬ ብዙ ነገር ማወቅ የምችል ይመስለኛልም ብዬ የማላስብ ሰው ነበርኩና እግዚአብሔር ይመስገን። እንግዲህ ይሄ የሁላችንም ደስታ ነው። እንኳን ደስ ያለሽ ለማለት ነው። በዚህ አጋጣሚ እንግዲህ ስለ ልጅቷም ማለት ነው። ለማንኛውም የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው ልሄድላችሁ።
ታዋቂዋ TikToker ሰሚነሽ ኪዳነ ምሕረት ያደረገችላትን ነገር በእንባን የመሰከረችው ይቺን TikToker መቼስ የማያውቃት የለም። እሷም እንዳለችው ከሆነ ከጥቂት ጊዜያት በፊት እምበላውም አልነበረኝም፣ የበርካታ ሰዎች እዳም ነበረብኝ። በዚህም ብዙ ጓደኞች የሚያውቁን ሰዎች ርቀውኛል። ሰሚነሽ ኪዳነ ምሕረት መጥቼ ችግሬን ነገርኳት። ያ ሁሉ ነገር ተፈታ፣ ያ ሁሉ ነገር አለፈ። ያለብኝን እዳ በሙሉ ከፈልኩኝ፣ ይኸው ለምስክርነት መጥቻለሁ በማለት እንደምትመለከቱት በአውደ ምሕረት በመገኘት ምስክርነቷን ሰጥታለች። ለእኔ የደረሰች ለእናንተም ትድረስ በማለት እንግዲህ ምስክርነቷን ሰጥታለች።
የትም መለስ ነበርና በጣም ያስጠላ ሁኔታ ውስጥ ነበርኩኝ። ታናሽ ወንድም አለኝና ወንድሜ እባክህን 500 ብር ከየትም ተበድረህ ስጠኝ፣ ደጇ አልርገጥ፣ ይስተካከላል ሁሉ ነገር፣ አንተ ብቻ 500 ብር ከየትም ፈልገህ ስጠኝ አልኩት።
እና የምር እውነት ትሄጃለሽ አለኝ። አዎ በቃ ከጓደኞቼ በታች ሆንኩኝ። የምሰራውም social media ብዙም አልነበረም። ሁሉ ነገር በቃ ተዘበራርቆብኝ ነበርና ከዛ በኋላ 500 ብር አስታውሳለሁ። ኬትም ተበድሮ አምጥቶ ሰጠኝና መጣሁ ደጇ። መጥቼ ማልቀስ ብቻ ነበረ። ደጇ ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንዴ ይቺ ቲክቶከሯ ልጅ አይደለች እንዴ ቲክቶክ ላይ እናቅሻለን ምናምን አለኝ። እኔ ግን ውስጤን እኔ ነበር ማውቀው። እመብርሃን ሰዎች ምንም የላትም ብለው ተውኝ። እመብርሃን ፍራሽ ዘርግታ ነው የምትኖረው አሉኝ። የምትበላው አጣች አሉኝ። ጓደኞቼ ሁሉ ተለወጡብኝ። አንቺ ግን የቀረኝ በጣም ትንሽ ወር ነው፣ 2 ወር ቢሆን ነው የቀረኝ። ኪዳነ ምሕረት ቤቴን ሙይ፣ የምታረስበትን እህል ስጪኝ። በጣም የሰው ብድር ነበረብኝ፣ ብዙ ብድር፣ እሱን የምከፍልበትን አቅም ስጪኝ ብዬ አለቀስኩባት። ያንን ካደረግሽልኝ ልጄን ይዤ መጥቼ ደጅሽ ላይ ክርስትና አስነሳለሁ፣ ወጥቼ መሰክራለሁ አልኳት። ከዛ ተመለስኩኝ። ታውቃላችሁ social media ላይ እንደዚህ አብረው መስራት የሚፈልጉ ሰዎች ካሉ አወራኋቸው። ኪዳነ ምሕረት ለእኔ የደረሰች አሁንም ለእናንተ ትድረስ። ሁሉ ነገር የተስተካከለ ወላዲተ አምላክ።
አንዳንዴ በህይወታችን የማንደርስ የመሰሉ ቦታዎች እግዚአብሔር በራሱ ቸርነት አድርሶን ስናይ ደስ ይላል። እግዚአብሔር ይመስገን ስለተደረገልን ደግሞ በህይወታችን ሁሌም አመስጋኝ እንሁን። ማመስገን ብቻ ሳይሆን ስለተደረገልን ነገር በሙሉ እኛም ማድረጋችንን አንርሳ።
እግዚአብሔር ይመስገን። በእውነት በጣም ደስ የሚል ነገር ነው። እቺ ልጅ እንግዲህ ሁላችንም እናውቃታለን በቲክቶክ ላይ በጣም በጣም አስቂኝና አንዳንድ በጣም የሚገርሙ አይነት act ኦች የምታሳይ ልጅ ነች። ግን በውስጧ ብዙ ነገር ነበር። ይህንን ሁሉ ደብቃ ዋጥ አድርጋ ለእመቤታችን ትታ እንግዲህ ዛሬ ደግሞ በጥሩ ሁኔታ ይህንን ምስክርነት ሰጥታለች ማለት ነው። በእውነት በጣም ደስ የሚል ነው። እናመሰግናለን። ለእኛም መጠንከር እንዲሆን ነው የሚያደርግልን እንደዚህ አይነት ነገሮችን ስንሰማና እግዚአብሔር ይመስገን ለእሷም ለዚህ ስለበቃች የተመሰገነ ይሁን እያልኩኝ እስቲ ወደሚቀጥለው ደግሞ እንመልከት።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮ እንጥፍጣፊ ተፈጻሚነት ካለ ለሕግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የሕግ ዓይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ሕጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለው ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁት እንፈልጋለን።
እኔ የሚናገረኝ ሰው የለም በሚል ነው እንግዲህ ስዕል መቅደድ ደረጃ ላይ የደረሰው።
እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
ስለዚህ መጀመሪያ እሱ ማን ነው? ያ አሁን ከኦርቶዶክስ ነበርኩኝ፣ ኦርቶዶክስ ጠንቋይ ናት፣ ኦርቶዶክስ እንደዚህ ናት ብሏል አይደለም? ግን እሱ መጀመሪያ የኦርቶዶክስ እምነት ውስጥ ነበር ወይ? መጀመሪያ ማለት ነው። አልነበረም መጀመሪያም ማለት ነው። መጀመሪያም ሰውየው እምነት የለውም። በሰይጣን የታሰረ፣ በሰይጣን የተገዛ፣ ለሰይጣን የወደቀ፣ እምነቱን ክዶ፣ ከልጅነቱ እምነቱን ክዶ ቤተክርስቲያን ላይ ሸንቶ ለሰይጣን የተገዛ ሰው ነው ማለት ነው። ከዛ ወጥቼ ደግሞ ወደዚህ መጣው ብሎ ሲላቸው የተቀበሉት ሰዎች እንግዲህ ስለ እኔ ከ15 ዓመት በፊት ሚዲያ ላይ ስላንቺ አውርቻለሁ፣ ስለ ልጆች አውርቻለሁ ብሏል። ንስሐ ገብቻለሁ ብሏል። እንግዲህ በዛ ባለበት እምነት ሊሆን ይችላል፣ እኔ አላውቅም። እምነት እዛ ውስጥ ንስሐ ሲገባ ግን በምን አይነት መልኩ ነው ንስሐ ያስገቡት? ከዚህ በኋላ ያለውን ነገር የጣልከውን ወይም ደግሞ የበደልከውን እንዴት ነው የምታደርገው ብለው ጠይቀውታል። ያበላሸውን ነገር እንዲያስተካክል ጠይቀውታል። ጀርባውንስ አጥንተውታል። ሲያቅፉት መጀመሪያ አንድ ሰው ሲታቀፍ እንዲህ እንዲህ ልጆች አሉኝ ሲል እየረዳ ነው፣ እያስተማረ ነው፣ ሀቃቸውን ተወጥቷል። እነዚህ ልጆች እኮ እሱ ነው ወደዚህ ምድር ያመጣቸው አይደል እንዴ? እነዚህ ልጆች የእግዚአብሔር ቤተ መቅደሶች ናቸው። ትውልዱን እሱ ሳሳምን ወይም ደግሞ ትውልዱ ላይ ሳይሰራ ራሱን መጀመሪያ መስራት አለበት። ከራሱ በኋላ ግን ትውልዱ ላይ መስራት አለበት። ያንን ስራ ሰርቶ ነው ወይ እነሱ ያቀፉትና መጽሐፍ እስከ ማሳተም ደረጃ ድረስ የበቃው። ይሄንን ያንን እምነት ተቋም ራሱ እኔ ላናግረው ፈልጋለሁ። እና ይሄ ነው አሁን ወደ ሚዲያ ላይ ያወጣኝ፣ ከመጠን በላይ ስላለፈ ነው። እኔ እኔነቴን ይዤ እግዚአብሔር ይመስገን ቀራኒዮ መድኃኔዓለም ቤተክርስቲያን ስር ሆኜ ጉሊት ነው የምሰራው። ልጆቼን አሳድጎልኛል። የቀራኒዮ ንጉስ መድኃኔዓለም አባቴ ክብር ምስጋና ይድረሰው። አሁንም እሱ ስር ሆኜ ነው እኔ እንጀራ እየበላሁ ያለሁት። አላፍርበትም። በቀራኒዮ መድኃኔዓለም አቅፎ ነው ያኖረኝ እና ይሄ ነው ያለው ነገር።
አዎ በእውነት እንግዲህ እንደሰማችሁት ነው። በጣም ያሳዝናል። የሰው አእምሮ ወደ ሌላ ነገር እንዲያስብ ለማድረግ ሳይሆን ይሄን ነገር ያቀረብኩት ያው እንግዲህ እሷ እስከዛሬ ድረስ አልነበረችም፣ ዛሬ ታይታለች ማለት ነው። ለሁሉም ሰው አጠያያቂ የሆነ ነገር ነው የሆነው። ለምን እስካሁን ቆየች? እንግዲህ ልጅ እናት ነች፣ ኑሮ ማስገድዷት ሊሆን ይችላል። ምን ነገር ግን አካባቢዋ ወይም ባለችበት ቤተክርስቲያን ይህንን ነገር እንዴት ሳታሳውቅ በእንደዚህ አይነት ሴጣናዊ የሆነ ህይወት ውስጥ ለመኖር ከሱ ጋር አሰበች የሚለው የሁሉም እንግዲህ ሰው ጥያቄ ሆኖ ትንሽ አነጋጋሪ የሆነ ነው እና በጣም ዘግይታለች። እንግዲህ ቢሆንም አሁን ደግሞ ወጥታ እንግዲህ የራሷን የምታውቀውን ነገር ለመናገር ሞክራለች። ይሄ ሰው እስካሁን ድረስ እየተፈለገ ነው፣ የት እንዳለ አይታወቅም። ነገር ግን ቢሆንም ከእንደነዚህ አይነት ሰዎች ጋር መኖርም ሆነ መተባበር እንደገና ደግሞ እንግዲህ በጠቅላላ የኢትዮጵያ ሕዝብ እንደዚህ የሚያስከፋ ነገር እየሰራ መኖር በጣም አስቸጋሪ ይሆናል ብዬ ነው የማስበው እና እስካሁን በመዘግየቷ ሰው ሁሉ ትንሽ ተነጋግሮበታል። ሁለተኛ ከእንደነዚህ አይነት ሰዎች ጋር ደግሞ መኖርም በኦርቶዶክሳዊ ሆነ በሌላም እምነት በእውነት ከማይሆን ሰው ጋር አብሮ መኖር በጣም ከባድ እንደሆነ ሁላችንም የምናውቀው ነገር ነው። ስለዚህም ደግሞ ብዙ ሰዎች ብዙ ጊዜ ማለትም ብዙ አስተማሪዎች አባቶቻችን በእንደዚህ አይነት ጉዳይ ብዙ አስተምረውናል። ነገር ግን ይህንን እየሰማን ችላ ማለት የለብንም። እስቲ ለማንኛውም አንድ ትምህርት ላሰማችሁ በዚህ አጋጣሚ ማለት ነው። በተረፈ የራሳችሁን comment ሰጡበት። በጣም ትንሽ አነጋጋሪ የሆነ ጉዳይ ስለሆነ ነው እንግዲህ ያቀረብኩላችሁ። ወደሚቀጥለው።
ከማያምኑ ጋር ርዕሱ እሱ ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ልብ አድርጉ። ከማያምኑ ጋር አትኑሩ፣ ከማያምኑ ጋር አትብሉ፣ ከማያምኑ ጋር አትስሩ፣ ከማያምኑ ጋር አትሁኑ አላለም። በማይመች አካሄድ ነው ያለው። ለይቶ የሚመች አካሄድ አለ። አብሮ ችግኝ መትከል ችግር የለው። አብሮ መሰብሰብ ችግር የለው። አብሮ ስለ ሀገር መምከር ችግር የለው። አብሮ መማር ችግር የለው። የማይመች አካሄድ አለ ከማያምኑ ጋር አብሮ መኖር በመንደር፣ አብሮ መኖር በሰፈር፣ አብሮ መኖር በሀገር ከማያምኑ ጋር ችግር የለም። በማይመች አካሄድ ግን ልክ ታቦቱን አምጥቶ ጣዖት ቤት ውስጥ እንደማድረግ እና ሌላ ስርዓት በሚፈጸምበት የታቦት ስርዓትን ለመፈጸም መሞከር ከባድ ነው። ዛሬ እሱ ነው የተመነገለው፣ እሱን ነው ያሰመረበት እግዚአብሔር። ከማያምኑ ጋር አብሮ መስዋዕት ማቅረብ አይቻልም። ከማያምኑ ጋር አብሮ መጸለይ አይቻልም። ከማያምኑ ጋር አብሮ ማምለክ አይቻልም። አንድ እግዚአብሔር ነው ያለው፣ ምን አለበት ብሎ ተቀላቅሎ ማምለክ አይቻልም። ሁለተኛው የማይመች አካሄድ አብሮ በትዳር መኖር አይቻልም፣ አይሆንም። የትዳር አጋሮቻችንን check ማድረግ አለብን። ጣዖት ከታቦት ጋር በፍጹም ግንኙነት የለውም። ይሄንን ቤተክርስቲያናችን አትፈጽምም። ይሄንን ጋብቻ ከየት እንዳመጣ ነው አይታወቅም። አንዳንዱ ዘፋኝ ይሰማል። አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንሆናለን፣ አይጠበኝም ቤቴ። እሱ ዘፋኙ የተናገረው ስለ ሀገር ሊሆን ይችላል። በአንድ ጎጆ ውስጥ ግን ሁለት የተለያዩ ሃይማኖት ተጋብተው መኖር አይችሉም። እንዴት ይሆናል?
ይሄውልህ አምላኬ፣ አንተን ላልቅ ብዬ እናትህን ስነቅፍ ጌታ እንዳላስከፋ፣ ክፋት አጠቋቁሮኝ መልኬም እንዳይጠፋ እባክህ ጌታዬ ልቤን ጠብቅልኝ፣ ጻድቅን ከመንቀፍ አፌን አድንልኝ። ክብር ለሚገባው ክብር መስጠት ልውደድ፣ ማርያምን አክብሬ ከእቅፏ ያለውን ልጇን ማምለክ ልልመድ።
እባክህ አግዘኝ። ከዘሯ የቀሩትን ሊዋጋ እንደሄደ ዘንዶ እንዳልሆንብህ፣ ከፍ አረኩ ብዬ የመረጥካቸውን ደግሞ እንዳልከስብህ አስተምረኝና ንግግር ምግባሬ እምነቴን ያስከብር። ካፌ የሚወጣው ቃል ሰውን አያስቆጣ፣ ምዕመን አያሸብር። አምላኬ አደራ አደራ ክርስቶስ አንደበቴን ግራ ከልለኝ ካፌ ጦስ። አሜን።
ቀን በቀን መበደል ሆኖ ግብሬ ከፊት አራቀኝ። ያጣው ሰላም ደስታዬ መቼ ሆነ የሚታረቀኝ? መንፈሴ አልገዛለኝ ስጋዬ አልታዘዝም። ይለፋል ይደክማል እንጂ መረቤ አንዳች አይዝም። መስዋዕቴ ልክ እንደ ኦሪት መሻቴ ጥቂቱን ብቻ፣ እግዜሮ የዛሬን እንጂ የለኝም ነገን መባቻ። እድፍ ነው ጓዳ ሕሊናዬ በጎ መዓዛ የለኝም። የዚህ ዓለም አምሮቷ እንጂ መንግስት አይታየኝም። ሆንኩባ አቅል እንደሌለው መመርመር ከቶ ተሳነኝ። እኔ ጋር የለውም መቼስ እግዜር አንተ ጋር እንዴት ነኝ እንዴት ነኝ? ተስፋ አለኝ ይሆን ለነገ በእምነት ደጅ ቆማለሁ። እኔ ጋር ምንም የለኝም አንተ ጋር ፍሬ አፈራለሁ። ተስፋ እንደሆንኩ አውቃለሁ። ታክቶ ከሆነም ንገረኝ። ደክሞኛል ዛሬ ዝያለሁ። ወይ ፈጥነ ልጅህን ማረኝ።
ክርስቶስ ነው።
አዎ እንግዲህ በመላው ዓለም የምትገኙ ውድ ክርስትና እምነት ተከታዮች እንደተመለከታችሁት እንግዲህ ለዛሬ ይመቻችኋል፣ ትምህርት ይሰጣችኋል፣ እንዲሁም ደግሞ ያወያየናል ብዬ ያሰብኳቸው ነገሮች እንግዲህ ይህን ይመስላል ማለት ነው። የራሳችሁን አስተያየት ስጡበት እያልኩኝ እንግዲህ በዚህ ልሰናበታችሁ ማለት ነው። እንደተለመደው አንዲት ነገር የመጨረሻ ነገር ጠብ አደርግላችኋለሁ። በደንብ ተከታተሏት። በጣም ደስ የሚል ነገር ነው። በተቻለ መጠን እንደዚህ ትልልቅ የሆኑ ሰዎችን ወደ መጨረሻ አካባቢ ትምህርታዊ ስለሆነ አቀርብላችኋለሁ ማለት ነው። በተረፈ ደህና ሁኑልኝ። በሚቀጥለው እስከምንገናኝ ቸር ይግጠመን።
በከንቱ አንጨነቅ፣ እሱ እንደው አይረሳ። መጻጉዕን ካልጋ ላይ አልዓዛርን ከሞት በ4 ቀን ያስነሳ እሱ ነው አምላኬ የይሁዳ አንበሳ። ነግሮናል በወንጌል በቀኝ እንዲያቆመን ድሆችን አንርሳ። ደበላልቅ ያለው ስንዴን ከእንክርዳዱ ምርቱን ከገለባ በሽንገላ ምላስ ባስመሳይ ልቦና ውሸት ተሸክሜ ከቤትህ ብገባ ምን ኅብረት አላቸው ሰዓት ከገለባ? ምክንያት አይሻም እግዚአብሔር ሲምር ለይቶ ያወጣል በግን ከፍየል። በቀል የሌለበት እግዚአብሔር አያሉ ምሕረትን ያደርጋል ይሰቀል ለሚሉ። ከለሜዳ ለብሶ ቆሟል ቀራንዮ እሱ ምን በደለ የኔን በደል አዝሎ። በጣር ላይ እያለህ ጎንህ የተወጋ ከሰማያት ወርደህ አዳምን ፍለጋ አንተ ነህ አምላኬ አልፋና ኦሜጋ። በኢያሪኮ ስታልፍ ህዝቡ እየተጋፋ ቀሚስህን እንዳሰስኩት ምንም ብቆሽሽም ምንም ብከረፋ ይቅር በለኝ በአንተ የፍጻሜው ተስፋ። በብልጣብልጥነት አይደል ክርስትና የእርግብ ልብ ስጠኝ አማኑኤል ናና። አምላክ ይቀበላል የእውነቱን እንባ በአንዲት ቃል ተምሯል ፈያታዊ ዜማ። ኤርትራን ተሻግረን ከነዓን ስንገባ በሁለት ዓሣና በአምስቶች እንጀራ ሺውን አጠገበ እጹብ የሱ ስራ። አምላክ ከፈቀደ 40 ቀን ባንበላስ መቼ በራብ ሞቱ ሙሴና ኤልያስ። ድንቅ ነው ጥበቡ እናስተውል ላፍታ። መናን ከሰማይ ላይ ውሃን ካለቱ ላይ አፍልቆ የሚያጠጣን የሰራዊት ጌታ ማን ነው የሚከፍለው የእሱን ውለታ? ምን ብንመራመር እሱን ማን ይመስላል? ነፍስን የሚያወጣ ከድፍን እንቁላል ፈስባል።